በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ እንግዲህ በጥር 14 ከተነበበው ስንክሳር ላይ እንግዲህ ስንክሳሩ መጽሐፍ ቅዱሳዊ መሆኑን፣ ስንክሳር ከመጽሐፍ ቅዱስ የወጣ አለመሆኑን፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ የመጻሕፍቶች ሁሉ ስር ብላ የምትጠቅሰው ወይም አስራው መጻሕፍት ብላ ነው የምትጠራው እና ከዛ መጽሐፍ ቅዱስ የወጡ አይደሉም። አንዳንዴ የቅዱሳን ስም በሚነሳበት ጊዜ አንዳንዶቹ ምን ይላሉ? እንዴ ለምን ክርስቶስ ብቻ ነው መጠራት ያለበት መነሳት ያለበት ብለው የሚሉ ሰዎች አሉ። ምንድን ነው? መድኃኔዓለም ኢየሱስ ክርስቶስ እንደ አምላክነቱ ሌሎችን ደግሞ እንዳከበራቸው መጠን መነሳትም ስላለባቸው ነው። በዚህ በማቴዎስ ወንጌል ምዕራፍ 26 ከቁጥር 13 ላይ ጀምራችሁ እንደው ስታነቡት እንደው ከላይ ከፍ ብላችሁ ማነቡት እና ይህች እሷ ያደረገችው ደግሞ ለእሷ መታሰቢያ እንዲሆን ይህ ወንጌል በሚሰበክበት በአራቱ ማዕዘን ስለ እርሷ ሲነገር ይኖራል ብሎ ተናግሯል። ስለማን? ስለዚያች ስለ ማርያም እንተፍረት፣ ስለ ባለሽቶዋ ማርያም ሲነገር ሲዘከር እንደሚውል እሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ወንጌሉ በሚሰበክበት ሁሉ በአራቱም አቅጣጫ እሷ ያደረገችው ደግሞ ስለ እርሷ ሲነገር ይኖራል ተብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ነው ቃል ያገባ። በእውነት ለቅዱሳኑ ስማቸው ወንጌል በሚሰበክበት ሁሉ የቅዱሳን ስምም ደግሞ እንዲነሳ የፈቀደው ክርስቶስ ነው። ስለዚህ አሁን ያቺ ሴት ሽቶ የቀባችዋን ሴት፣ በኃጢአት በዝሙት ዘመኗን ያሳለፈችዋን ሴት ከዝሙት ከኃጢአት ተመልሳ ለክርስቶስ ሽቶ ቀብታ መልካም ያደረገችን ያችን ሴት ምን ብሏታል? እርሷ ያደረገችው ደግሞ አለ። ለክርስቶስ ያደረገችው ማለት ነው። እርሷ ያደረገችው እንግዲህ ቅዱሳን ስለ ክርስቶስ ሲሉ ራሳቸውን አሳልፈው እስከ መስጠት ድረስ ክርስቶስን ወደዋል። ስለዚህ እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይህ ወንጌል በሚሰበክበት ሁሉ እርሷ ያደረገችው ለእርሷ መታሰቢያ እንዲሆን ሲነገር ይኖራል ብሎ የተናገረ ክርስቶስ ነው። ስለዚህ የቅዱሳን ገድላቸው፣ ዜናቸው፣ ያደረጉት ታምር እርሷ ያደረገችው ደግሞ ብሎ ክርስቶስ ስለ እርሱ ለእርሷ ሲነገር እንደሚኖር ከተናገረ ቅዱሳን ያደረጉትን ሁሉ ደግሞ ለነሱ ስማቸው ሲዘከር ቢኖር ኃጢአት አይደለም። ይዘከር ይነገር ብሎ የተናገረ ክርስቶስ ስለሆነ ክርስቶስን ይሸፍናሉ። እንዴት አድርገው ይሸፍናሉ? ክርስቶስን ምን አገናኝቷቸው? እንዴት ክርስቶስን ሊሸፍኑ ይሸፍኑኛል፣ ስለዚህ መነገር የለበትም ስለነሱ ማለት ይችል ነበር እኮ ክርስቶስ። አይሸፍኑም። እንዲያውም ደግሞ እግዚአብሔር እንዴት እንደረዳቸው የቸርነቱን ልክ በዛ በመከራው ውስጥ እንዲጸኑ እንዴት ኃይልና ጉልበት እንደሆናቸው የክርስቶስን ቸርነት ይቅርባይነት ኃይል እንደሆናቸው ለነሱ የምንማርበት እንጂ በእውነት ክርስቶስን የሚሸፍን አይደለም። ስለዚህ ስለ ስንክሳሩም ዛሬ ባነበብነው ስንክሳር ላይ አንስተን እንነጋገራለን ማለት ነው። እንግዲህ የሚያስተምር እግዚአብሔር ነው፣ የሚመክርም እግዚአብሔር ነው። ሁሉ ነገር ከእግዚአብሔር ነው። ልቦናን ከፍቶ ማዳመጥ ደግሞ ከኛ ይሆናልና የሊዲያ ልቦና የከፈተ አምላክ የእኛንም ልቦናችንን ይክፈትልን። እንግዲህ ከመጀመሪያው ስጀምር ቅድም ጀምረን አንስተነው የነበረውን የወንጌል ይቅርታ ስንክሳር መጀመሪያ ላይ ያነበብነውን ስንክሳር እንጀምራለን ማለት ነው። እና እንግዲህ በዛሬ ዕለት ያነበብነው ስንክሳር በተለይ በዚህች ዕለት ብሎ ጠምዋህ ከሚባል ሀገር ሰዎች የከበረችና የተመረጠች ምህራኤል በሰማዕትነት አረፈች ይላል። እና ይቺ ምህራኤል የምትባል ሴት በዚህች ዕለት በዛሬ በምን 14 ጥር 14 ቀን ያረፈች ሴት ናት። እና በዚህች ቀን አረፈች ይላትና የዚህች ቅድስት ወላጆች ይላል። የዚህ ቅድስት ወላጆች እግዚአብሔርን የሚያመልኩ ክርስቲያኖች ናቸው። አባቷም ስሙ ዮሐንስ የሚባል ቄስ ነው። እናቷም ኢላሪያ የምትባል ደግ ናት። ነገር ግን ልጅ ስለሌላቸው ስለዚህ እያዘኑ ወደ እግዚአብሔር ይለምኑ ነበር። ከብዙ ዘመንም በኋላ ይህች የከበረች የተቀደሰች ልጅ ተሰጠቻቸው። ስሟንም ምህራኤል ብለው ጠሯት ይላል። እስቲ አሁን ይሄ እውነት ለመናገር መጽሐፍ ቅዱስ ጋር ከመጽሐፍ ቅዱስ ታሪኮች ጋር አንድ አይደለም። ይህች ምህራኤል የምትባል ቤተሰቦቿ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚወዱ። የሉቃስ ምዕራፍ 1 ላይ እኮ ገብተን ስናነበው እኮ የዘካርያስንና ኤልሳቤጥን እኮ እግዚአብሔርን የሚፈሩ እንደ እግዚአብሔር የሚሄዱ ቅዱሳን ናቸው ነው የሚላቸው። እነዚህ ቅዱሳን ግን ምን አልነበራቸው? ዘር ወይም ደግሞ ልጅ አልነበራቸውም ነበረ ነው። አያችሁ፣ ረጅም ዓመታት ቆይተዋል። እድሜያቸው ሸምግሏል፣ አርጅተዋል። ስለዚህ ከእርጅና በኋላ ልጅ ይመጣል ብለው ባልጠበቁበት ጊዜ ግን ልጅን ትወልጃለሽ ተብላ በቅዱስ ገብርኤል የተበሰረች እናት ናት ቅድስት ኤልሳቤጥ። እና ቅዱስ ዘካርያስም ቢሆን ልጅን ትወልዳለህ ተብሎ በቤተ መቅደስ በሚያጥንበት ጊዜ የተነገረው ታላቅ አባት ነው። ስለዚህ የዚች ቅድስት ወላጆች እግዚአብሔርን የሚያመልኩ ክርስቲያኖች ናቸው። አባቷም ስሟ ዮሐንስ የሚባል ነው። እሱም ቄስ ነው፣ አገልጋይ ነው። ልክ ዘካርያስ ካህን እንደሆነ ሁሉ ማለት ነው። ኢላሪያ የምትባል ደግሞ ደግ እናት ናት። ልክ እንደማን ማለት ነው? እንደ ኤልሳቤጥ ያለች ናት። ነገር ግን ልጅ የላቸውም ነበረ። ልክ ዘካርያስና ኤልሳቤጥ እንደ እግዚአብሔር ቃል እየሄዱ የእግዚአብሔር ታዛዦች ሆነው ልጅ የሌላቸው ቢሆኑም እንኳ እነዚህም ደግሞ ደግ ሰዎችም ልጅ አልነበራቸውም እና ስለ ልጅ ይለምኑ ነበር። ዘካርያስና ኤልሳቤጥ ሲለምኑ እንደነበሩት የእመቤታችን የቅድስት ድንግል ማርያም እናት ሐናና ኢያቄም ሲለምኑ እንደነበሩት እነዚህ ሰዎችም ይለምኑ ነበር። በኋላ ግን በልመና የተገኘ በጸሎት የተገኘ ልጅ ደግሞ በእውነት ፍጻሜው ያማረ ነውና ቅድስት የሆነች ምህራኤል የምትባል ሴት ተወለደች ማለት ነው። ምህራኤል ትባላለች ስሟ ማለት ነው። እና ይህች ሴት ወልደዋል። ይህ እንግዲህ የሉቃስ ወንጌልንም ብናየው የእመቤታችንንም ታሪክ ሐናና ኢያቄምንም ብናይ ደግ ሆነው ግን ልጅ ያልወለዱ ናቸው። ከዚያ በተጨማሪ በአንደኛ ሳሙኤል ምዕራፍ 1 ከቁጥር 9 እስከ 20 ያለውን ስታስቡ ደግሞ የሐናን ታሪክ እናገኛለን። እንግዲህ ሐና በሴሎ ላይ ወጥተው በየዓመቱ መስዋዕትን በሚሰውበት ጊዜ ላይ ልጅ ባለመውለዷ ምክንያት ሕልቃና የሚባል ባል ነበራት። ሕልቃና ሁለት ሚስቶች ነበሩት፣ ፍናናና ሐና የሚባሉ ነው። እና ሐናን ይወዳት ነበረ። በእውነት በሃይማኖት መልካም የሆነች ስለነበረ፣ የእውነት ትክክለኛ ሴት የነበረች ስለሆነ፣ እግዚአብሔርን የምትወድ የነበረች ስለሆነ፣ እግዚአብሔርን በጉድለቷ ሁሉ የምታመሰግን ሴት የነበረች ስለነበረች ይወዳት ነበር ሕልቃና። ፍናና ልጆች አሏት። ደግሞ ይችን ሐናን በጣም ታስቆጣት ነበረ። ጣውንት ስለነበረች ታስቆጣት ነበረ ነው የሚለው። እና አንድ ቀን ለእግዚአብሔር መስዋዕት ሊያቀርቡ በሴሎ በሄዱበት ጊዜ በሴሎ ከበሉና ከጠጡ በኋላ ሐና ግን ተነሳች። ሐና ምንም ነገር አልቀመሰችም። ካህኑ ኤሊም ይላል በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበረ። እርሷም በልቧ ትመረምር ነበረ። በእግዚአብሔር ፊት ጸለየች፣ ጽኑ ለቅሶንም አለቀሰች። እርሷም አቤቱ የሠራዊት ጌታ ሆይ የባሪያን መዋረድ ተመልክተህ ብታስበኝ እኔንም ባትረሳኝ ለባሪያህም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስዕለትን ተሳለች ይላል። እንግዲህ ይቺ ቅድስት እናት ናት። በእውነት ወደ እግዚአብሔር የቀረበ ሰው ሁሉ በልቶ ጠጥቶ ሆዱን የሚሞላበት ሰዓት ላይ እሷ ግን ለጸሎት ተነሳች ነው። ሌላው ሆዱ ሞልቶ በሚነሳበት ሰዓት፣ ሌላው ጠጥቶ በሚነሳበት ሰዓት፣ እሷ ግን አንዳችም ሳትቀምስ ለጸሎት ተነሳች ነው እና ወደ እግዚአብሔር ፊት አለቀሰች። ልጅን ስጠኝ፣ ልጅ ብትሰጠኝ ደግሞ ለአንተ አገልጋይ ይሆንሃል አለች ማለት ነው። አያችሁ ይህች የዚች ታላቅ ጻድቅ እናት አባቶችና እናትና አባቶችም እንደዚህ የከበሩ እናትና አባቶች እንደነበሩ እናያለን። እንግዲህ አባቷ ማን ይባላል ብለናል? ዮሐንስ የሚባለው እናቷ ደግሞ ኢላሪያ የሚባሉት፣ እሷ ደግሞ ምህራኤል ተብላ እየተጠራችው ማለት ነው። ምህራኤል። ስለዚህ ይህች ደግ ልጅ ሲወልዱ ወደ እግዚአብሔር አብዝተው አልቅሰው ጸልየው ነው የወለዷት እና ሐናም ልጅ ባልነበራት ጊዜ፣ ልጅ በሌለበት ጊዜ፣ ልጅ ባልኖራት ጊዜ ሐናም ምን አድርጋለች? እናታችን ቅድስት ሐና ወደ እግዚአብሔር ሄዳ አልቅሳ እግዚአብሔርን ወንድ ልጅ ብትሰጠኝ ለአንተ አገልጋይ ይሆናል፣ በራሱ ላይም ጸጉር በራሱ ላይ ምላጭ አያርፍበትም፣ ለአንተ የሚሆን ልጅ ይሆናል፣ አንተን ያገለግልሃል ብላ ቃል ገብታለች ማለት ነው። ስለዚህ ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ይላል ወደ እግዚአብሔር የምታበዛ እች ቅድስት እናት ማለት ኤሊ አፏን ይመለከት ነበር፣ ሐናም በልቧ ትናገር ነበር። ድምጿ ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅስ ከአንቺ አርቂው አላት። ሐናም ጌታዬ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስሁ። ሐዘኔንና ጭንቀቴን ስለበዛ እስካሁን ድረስ ተናግሬያለሁና ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ኤሊም በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያህን በዓይንህ ፊት ሞገስን ላግኝ አለችው። ሴቲቱም መንገዷን ሄደች፣ በላችም፣ ፊቷንም ከእንግዲህ ወዲያ ሐዘንተኛ መስሎ አልታየም። ማልደው ተነስተው በእግዚአብሔር ፊት ሰገዱ። ተመልሰውም ወደ አርማቴም ወደ ቤታቸው መጡ። ሕልቃናም ሚስቱ ሐናን አወቃት፣ እግዚአብሔርም አሰባት። በመፀነሷንም ወራት ካለፈ በኋላ ሐና ወንድ ልጅ ወለደች። እርሷም ከእግዚአብሔር ለምኛለሁ ስትል ስሙን ሳሙኤል ብላ ጠራችው ይላል። አያችሁ፣ ልጅ የሌላት ግን ደግሞ እግዚአብሔርን የምትወድ እግዚአብሔርን አብዝታ የምትለምን አንተ ምሰጥ አንተ ነህና ከአንተ አልሄድም ብላ ከእግዚአብሔር ጋር ረጅም ሰዓት ካልባረከኝ አልለቅህም እንዳለው እንደ ታላቁ ሰው እንደ ያዕቆብ ካልባረከኝ አልለቅህም እንዳለ እሷም ልጅን ስጠኝ፣ ለአንተ እሰጥሃለሁ፣ ለአንተ ያገለግልሃል፣ በራሱ ላይ ምላጭ የማያርፍ ናዝራዊ የሆነ አገልጋይ የሆነ ለአንተ የሚሆን ልጅህን ስጠኝ ብላ ለእግዚአብሔር አገልጋይ የሚሆን ልጅን ከእግዚአብሔር የጠየቀች እች ታላቅ ሴት ናት። አሁን እች ሴት ከእግዚአብሔር ጋር ያለች እግዚአብሔርን የምትወድ እንደ እግዚአብሔር ቃል የምትኖር ናት። ነገር ግን ልጅን አጣ ነበር። ልክ እንደዚያ ዮሐንስና ኢላሪያም ልጅ አጥተው ይኖሩ የነበሩ ሰዎች ናቸው። ከዚያ በኋላ እግዚአብሔርን ሲለምኑት መራኤልን ሰጧቸዋል። መራኤል ሰጧቸዋል ማለት ነው። ስለዚህ ይሄ አሁን ከዚህ የመጽሐፍ ቅዱስ ጥቅስ ጋር አንድ የሚሄድ ነው። ከዘካርያስና ከሚስቱ ኤልሳቤጥ ጋር አንድ የሆነ ነው ማለት ነው። ሌላው 12 ዓመትን በሆናት ጊዜ በላይዋ ባደረ መንፈስ ቅዱስ ስጦታ ድንቆች ታምራቶችን ጀመረች ነው የሚለው። እንግዲህ የሚገርም ነው በእውነት ድንቅ ታምራትን የምታደርግ ከተቀደሱ ቤተሰቦች የወጣች የተቀደሰች እንዴ እናታችን ድንግል ማርያም እኮ በማህፀን እያለች እኮ ብዙ ታምራትን ሙታን ሁሉ እንዲነሱ ሆነዋል። ሐና እመቤታችንን በማህፀን በያዘቻት ጊዜ ማለት ነው። እና ይሰጣል እግዚአብሔር ይህንን ጸጋ ለሰዎች ልጆች ይሰጣቸዋል። እና ይህች 12 ዓመት በሆናት ጊዜ እግዚአብሔር ጸጋውን ሰጥቷት ብዙ ሰዎች ይፈወሱ ነበር ይላል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 እስከ 11 ላይ ስታነቡ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል። አያችሁ፣ እግዚአብሔር የሚሰጠዋትን ጸጋ ሰጧት እግዚአብሔር ብዙዎችን የመፈወስ ድል አጋጣሚ ታምራቶችን መስራት ጀመረች። በመንፈስ ቅዱስ ስጦታ ድንቅ ታምራቶችን መስራት ጀምራለች ማለት እና ሐዋርያው ቅዱስ ጳውሎስ እንዳለው የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። ለዚች ሴት ይህንን ታምር የማድረግ ስጦታ እግዚአብሔር ሰጥቷታል። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ብሎ ለአንዱ ጥበብ መናገርን በመንፈስ ይሰጠዋል፣ ለአንዱ በዚያ መንፈስ እውቀትን መናገርን ይሰጠዋል፣ ለአንዱ በዚያው መንፈስ ደግሞ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራት ማድረግን፣ ለአንዱም ትንቢት መናገርን፣ ለአንዱም መናፍስትን መለየትን፣ ለአንዱም በልዩ አይነት ልሳን መናገርን፣ ለአንዱም በልሳኖች የተነገረው መተርጎም ይሰጠዋል። ይህ ሁሉ ግን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ብሎ በመጽሐፍ ቅዱሳችን ላይ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 11 ላይ። ስለዚህ ለእያንዳንዱ ብሎ ለእያንዳንዱ የራሱ የሆነ የጸጋ ስጦታ መንፈስ ቅዱስ እንደሚሰጥ እዚህ ላይ የተገለጸ ነው። እንዴ ለአንዱ ልዩ ልዩ ነው ስጦታው ካለ በኋላ መንፈስ ቅዱስ በመግለጥ ለእያንዳንዱ ለጥቅም ይሰጠዋል ካለ በኋላ ለአንዱ ጥበብ መናገር በጥበብ መናገርን በመንፈስ ይሰጠዋል አለ። ለአንዱ በዚያው መንፈስ ደግሞ እውቀት መናገርን ይሰጣል አለ። ለአንዱ በዚያው መንፈስ ደግሞ እምነትን፣ ለአንዱ ደግሞ በዚያው መንፈስ እውቀት መናገርን የመፈወስ ስጦታን፣ ለአንዱም ደግሞ ታምራት ማድረግን ብሎ ታምር ማድረግን እንደሚሰጥ እግዚአብሔር እዚህ ላይ ተገልጿል። ለእሷም ምን ሰጣት ነው የተባለ? 12 ዓመት በሆናት ጊዜ በላይዋ ባደረ በመንፈስ ቅዱስ ስጦታ ድንቅ ታምራቶችን መስራት ጀመረች። ለምን? ለአንዱ ታምራት ማድረግን አንዱ መንፈስ ቅዱስ ይሰጣል ተብሏል። ይህንን ስጦታ ተቀብላ ታምር ያደረገች እናት ናት። ማን? ቅድስት ምህራኤል። ቅድስት ምህራኤል ማለት ነው። ስለዚህ ቅድስት ምህራኤል ይህንን ታምር የምታደርግ መጽሐፍ ቅዱሳዊ ነው ማለት ነው። አሁንም ስናየው ይኸው ከመጽሐፍ ቅዱስ ጋር ነው። ከዚያ በኋላ ከሃዲ ንጉሥ ዲዮቅልጥያኖስ በተነሳ ጊዜ ወደ ባህር ዳርቻ ወጣች። መርከብም አግኝታ በላዩ ተሳፈረች። ለሰማዕትነት ከሚሄዱት ጋራ በሚሄድ ወደ ንጽና ከተማ በደረሰች ጊዜ ስሙ ፍልፍልያኖስ በሚባል መኮንን ፊት ቆመች። በአያትም ጊዜ ስለ ታናሽነቷ ራርቶላት ሊተዋት ወደደ። ሊተዋትም እንደወደደ አውቃ እርሱንና የረከሱ አማልክቶችን በድፍረት ረገመች። ስለዚህ መኮንኑ ተቆጥቶ ጽኑ የሆነ ስቃይን አሰቃያት ይላል። ይህ አሁን መጽሐፍ ቅዱሳዊ። ይህች ሴት አሁን በቃ ስለ ክርስቶስ መመስከር ሄዳ አባብሎ ሕፃን ናት ትንሽ ናት ብሎ እሷን ሸንግሎ ከዚያ ሊያወጣት ሲሞክር አይቻልም፣ እኔ የክርስቶስ ነኝ፣ ያንተ አማልክት ጣዖታት ናቸው ብላ በድፍረት የተናገረች ናት። በእውነት ማቴዎስ ምዕራፍ 10 ቁጥር 22 ላይ በሁሉ ስለ ስሜ የተጠላች ትሆናለች፣ እስከ መጨረሻው የሚጸና ግን እርሱ ይድናል አለ። እስከ መጨረሻው የጸና እንዲያውም ከመከራው ሊለያት ሸንግሎም ደግሞ ከሃይማኖት ሊያረቃት ሲሞክር ስለ ስሙ የተጠላች ሆነች። እስከ መጨረሻውም ደግሞ ጸናች። የዛን ሐሰተኛ አማልክቶችን ረገመችና ከዚያ በኋላ መከራውን አጸናባት ይላል። ከቀናች ሃይማኖቷ ሸንግሎ ይመልሳት ዘንድ በተነሳ ጊዜ ጊንጦች፣ እፉኝቶች፣ እባቦችን ሰብስበው በዳውላ ውስጥ እንዲጨምሯቸው እርሷም ከዚያ ውስጥ እንድትገባ በዳውላ ውስጥ እንዲጨምሯት አጥማጆችን አዘዛቸው። እነርሱም እንደዚሁ አደረገት። አያችሁ፣ መከራ የሚያጸናባትን እባቡን፣ እፉኝቱን፣ ጊንጦችን ሁሉ ሰብስቦ ሰብስቦ ዳውላ ውስጥ ከተው እሱ ውስጥ አስገቧት ተባለች ማለት ነው። እዚያ ውስጥ መርዛማ የሆነ እባብና ጊንጡን ትረግጣላችሁ ብሎ መድኃኒዓለም የተናገረ ስለሆነ እሷን ወደዚያ ውስጥ አስገቧት። በማቴዎስ ወንጌል ምዕራፍ 5 ቁጥር 11 እስከ 12 ላይ ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔ ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ፣ ሐሴትንም አድርጉ፣ ከእናንተ በፊት የነበሩ ነቢያትን እንዲሁ አሳደዋቸዋልና። ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉውን ሲያደርጉባችሁ ብፁዓን ናችሁ። ስለ ክርስቶስ ስለሆነ ይህን ሁሉ ክፉ ነገር ተቀበለች ይህች ሴት፣ ታላቅ ሴት። ነገር ግን ይላል በአንደኛ ጴጥሮስ ምዕራፍ 3 ቁጥር 14 ላይ፣ ነገር ግን ስለ ጽድቅ እንኳን መከራ ብትቀበሉ ብፁዓን ናችሁ፣ ማስፈራራቸውን አትፍሩ፣ አትናወጡ። ጊንጥና እባብን አምጥቶ እና እፉኝትን አምጥቶ ሊያስፈራራት ፈለገ። እሷ ግን የእግዚአብሔር ቃል ነገር ግን ስለ ጽድቅ እንኳን መከራ ብትቀበሉ ብፁዓን ናቸው፣ ማስፈራራቸውን አትፍሩ ተብሎ ስለተነገረ በድፍረት ነው የተናገረችው። እባብና ጊንጥ ቢመጣ እፉኝትም ሰብስበው በዚህ ውስጥ እንከትሻለን ቢሏትም እሷ ግን ስለ እግዚአብሔር መመስከሯን የቀጠለች። ስለ እግዚአብሔር ይኸው ይሄ መጽሐፍ ቅዱሳዊ ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 14 ነገር ግን ስለ ጽድቅ እንኳን መከራ ብትቀበሉ ብፁዓን ናችሁ፣ ማስፈራራታቸውንም አትፍሩ አትናወጡም አለ። እባብና ጊንጥ ሰብስበው በአንድ ላይ አስረው አምጥተው እዚህ እንከትሻለን አሏት። እሷ ግን አልፈራችም። አለመፍራቷን ነው የሚያሳየው። ያን ጊዜ በእግዚአብሔር መልአክ ተገለጸላትና ከጌታችን ዘንድ የተሰጣትን ቃል ኪዳን አስረከባት። ከዚያ በኋላ ነፍሷን አሳለፈች፣ የምስክርነት አክሊልንም ተቀበለች ይላል። አያችሁ፣ በቃ እስከ መጨረሻው ድረስ በዚያ በእባብና በጊንጥ በእንትን ውስጥ ገብታ ነፍሷን ለእግዚአብሔር አስረከበች። ጌታ ሆይ ነፍሴን ተቀበል ብሎ እንዳለው ቅዱስ እስጢፋኖስ ጌታ ሆይ ነፍሴን ተቀበል ብሎ እንዳለው ነፍሷን ለእግዚአብሔር አደራ ሰጥታ እስከ ሞት ድረስ ታመነች። በያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው አለ። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላሉና ነው የሚለው። ለእሷ ደግሞ ምንን ተሰጠች ነው የሚለው? የምስክር አክሊልን ተቀበለች አይደለም የሚለው። ይኸው ከተፈተኑ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸው የሕይወት አክሊልን ይቀበላሉና ብሎ ቅዱስ ያዕቆብ በመልእክቱ ጽፏል ማለት ነው። ያን የሕይወት አክሊል አገኘች። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 25 ላይ የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዚያ የሚጠፋውን አክሊል ሊያገኙ ነው አለና፣ እኛ ግን የማይጠፋውን ዘላለማዊውን አክሊል ባለቤት ሆነች ማለት ነው። የእግዚአብሔር መልአክ ወደ እሷ መጥቶ ከጌታ የተሰጣትን ቃል ኪዳን አስረክቧት ከዚያ በኋላ ነፍሷን አሳልፎ የምስክርነት አክሊልም እንደሰጣት ይናገራል ማለት ነው። ስለዚህ እነዚያ የሚጠፋውን አክሊል ነው ሌሎች የሚፈልጉ፣ እኛ ግን ምን የሚለውን አለ? የማይጠፋውን ብሎ ተናግሯል ማለት ነው። ከዚያ በኋላ ከዳውላው ውስጥ አውጥተው ደግሞ በዚያ ቦታ ቀበሯት። ከሞተች በኋላ ያ ዳውላው ከተው ከአውሬው ከእባብ ከጊንጥ ከእፉኝት ጋር ቀላቅለዋት እንትን ካሏት በኋላ ከሞተች በኋላ አውጥተው ቀብረዋታል ማለት ነው። በዘጸአት ምዕራፍ 20 ቁጥር 6 ላይ እንግዲህ ለእርሷ ቃል ኪዳን ስለተሰጣት፣ ቃል ኪዳን እግዚአብሔር የሰጣትን ቃል ኪዳን ስለሰጣት እንዲህ ይላል ዘጸአት ምዕራፍ 20 ቁጥር 6፣ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ። አንደኛ በአምላክነቱ የሚመጣውን አይወድም። ሁለተኛ ደግሞ ስለሱ ብለው ትእዛዙን ጠብቀው መከራን ለታገሱ ደግሞ ልክ የሌለው ስፍር ቁጥር የሌለው ምሕረትን የማደርግ በእናንተ በስራችሁ የምደሰት አምላካችሁ ነኝ ብሎ እግዚአብሔር ተናግሯል። ዘጸአት ምዕራፍ 20 ቁጥር 6 ላይ። ስለዚህ ይህቺ ሴትም እግዚአብሔርን ትእዛዙን ለመጠበቅ ብላ ያደረገችው ስለሆነ የምህረት ቃል ኪዳን እንደሚሰጥ ስለተነገረ እሷም ይህን የምህረት ቃል ኪዳን ተቀብላለች ማለት ነው። ከዚያ በኋላ አባት እናቷ ብዙ በሰሙ ጊዜ ከዚያ ወዳለበት ከብዙ ሕዝብ ጋር መጡ። ከዚያም በኋላ ስጋዋን አፈለሱ፣ ወሰዷት። በታላቅ ክብርም ገንዘው በአማረ ሳጥን ውስጥ አኖሯት። በስውር ቦታ ያማረች ቤተክርስቲያን ሰሩላት። ከእርሷም ድንቅ ታምራት ተገለጡ ይላል እና ቤተክርስቲያን ሁሉ ሰርተውላታል ማለት ነው። ከአጽሟም ራሱ ከሷ ከዚህ ከአጽሙ ታምራት የሚደረግበት ሆነ። አጽሟ እኮ ነው በእውነት ካረፈች በኋላ አጽሟ የቅዱሳን ማለት ነው ቅድስናቸው እግዚአብሔር አትረፍርፎ የሰጣቸው ጸጋው፣ ስጦታው፣ ቅድስናው ለሁሉ ነገር ይተርፋል እና እሷም ከሞተች በኋላ ያ በድኑ ወይም ደግሞ ስጋዋ ታምራትን ያደርግ ነበር ይላል። ይህም እኮ አዲስ ነገር አይደለም። በዚህ በሁለተኛ ነገሥት ምዕራፍ 13 ቁጥር 21 ላይ ሰዎች አንድ ሰው ሲቀብሩ አደጋ ጣዮችን አዩ፣ ሬሳውንም በኤልሳ መቃብር ጣሉት። የኤልሳ አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ ይላል። የእሷ ታምር ማድረግ አሁን ከዚህ ምን የተለየ ነገር አለ? የኤልሳ እኮ ያ አጥንቱ ከበሰበሰ ከፈረሰ በኋላ እኮ ያቺ አጥንት እኮ የሞተ ሰው ነክታ እኮ የሞተው ሰው እኮ ታምር በታምር እኮ ድኗል። ድኖ በእግሩ ቆመ ነው እኮ የሚለው። እስኪ ይሄ እኮ መጽሐፍ ቅዱሳዊ ነው። እሷም ስጋዋ የከበረ ስጋዋ ታምር ማድረጉን ቀጠለ የሚለው ይኸው የታላቁ ነቢይ የኤልሳ መቃብሩ የኤልሳ አጥንት በነካ ጊዜ የሞተው ሰው ብድግ ብሎ ታምር ተደርጓል። ስለዚህ እሷም በዚህ ልክ ታምራትን ታደርግ ነበረ። ለእግዚአብሔር ምስጋና ይሁን፣ በጸሎቷ ይማረን፣ በረከቷ ከኛ ጋር ይኑር ይላል። እንግዲህ ይህ ደግሞ ለምንድን ነው ከተባለ በዚህ በሐዋርያው በቅዱስ ያዕቆብ መልእክት ምዕራፍ 5 ከቁጥር 16 ላይ እርስ በርሳችሁ በኃጢአቶች ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። እያንዳንዱ ስለ ሌላው ይጸልይ ብሎ ተናግሯል። እያንዳንዱ ስለ ሌላው እንደሚጸልይ የጻድቅ ሰው ጸሎት ደግሞ በስራዋ እጅግ ስለምታደርግ በጸሎቷ ይማረን እንላለን። ለምን? ጻድቅ ናታ። ለምን? ስለ ክርስቶስ ነፍሷን አሳልፋ የሰጠች ናታ። ስለዚህ እርስ በእርሳችሁ በኃጢአታችሁ ተናዘዙ ካለ በኋላ፣ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ ካለ በኋላ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ስለሚል ይቺ ጻድቅ እናትን ደግሞ ምን እንላታለን? በጸሎቷ ይማረን። አያችሁ፣ ወደ እግዚአብሔር መጸለይ እንዲረሳ ነው። እግዚአብሔርን መጸለይ የለብንም ማለት ነው እንዴ? አይደለም። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ስለተባለ ወደ ጻድቃን እንለምናለን እና ጸሎቷ ይማረን ብለን በረከቷም ከኛ ጋር ይኑር ብለን ወደ እግዚአብሔር እንለምናለን ማለት ነው። እና የእሷ ጸሎት ደግሞ እኛንም ይረዳናል። እንዲሁ አንዳንዶቹ ይህች እኮ ከሞት በኋላ ነው ብለው የሚሉ ሰዎች አሉ። እንዲያው ይህንን ራዕየ ዮሐንስ ምዕራፍ 6 ከቁጥር 9 እስከ 10 ላይ ያለውን ቃል ማየት ነው። ሰው ከሞተ በኋላ ምንም የሚያውቅ የማይመስላቸው፣ በምድር ላይ የሚሆነውን ነገር የማያዩ የማይመለከቱ የሚመስላቸው በጣም ብዙ ሰዎች አሉ በእውነት ለመናገር። ይህንን ግን የሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምራችሁ ብታነቡ፣ እንዲሁም ደግሞ ራዕየ ዮሐንስ ምዕራፍ 6 ከቁጥር 9 እስከ 10 ያለውን ብታነቡ በእውነት በደንብ ታውቁታላችሁ። ቅዱሳን ከሞት በኋላ በምድር ላይ የሚደረገውን ነገር ያያሉ። ለምሳሌ የሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምሮ ያለውን ስናነበው ስለዚያ አንዱ ባለጸጋ ስለ ነዌና ስለ አልዓዛር፣ የድሃው ስለ አልዓዛር የሚናገር ታሪክ ነው። እና ነዌና አልዓዛር፣ አልዓዛር በነዌ ደጅ ላይ ወድቆ በቁስል የተመታ፣ የሚበላው ያጣ፣ የሚመገበው የተቸገረ ሰው ነበር አይደለም? ከዛ በኋላ ግን አልዓዛር ሞተ፣ መላእክት ወደ አብርሃም እቅፍ ወሰዱት ይላል። ከዛ በኋላ ደግሞ ያ ባለጸጋ ያማረበት፣ የሚበላ የሚጠጣ፣ ያማረ ልብስ የሚለብሰው ደግሞ ምን አለ ይላል? ምን አለ? ያማረ ልብስ የሚለብሰው ደግሞ ሞተ ይላል። ሞተ። ከዛ በኋላ እሱ ደግሞ ወደ ሲኦል ሄደ ይላል። ምድር ላይ መከራን የተቀበለ፣ ምድር ላይ መከራን ያየ፣ ስቃይን የተመለከተ፣ ከእግዚአብሔርን ሁል ጊዜ ከእግዚአብሔር ጋር በሕይወቱ የኖረ ያ ድሃ የተባለው አልዓዛር ወደ አብርሃም እቅፍ ሲሄድ፣ ሀብታም የተባለው የተመቸው፣ የበላ፣ የጠጣ፣ የከበረ፣ ድሆችን ግን የማያስተውል የማያይ፣ ለራሱ ብቻ የኖረው ሰው ደግሞ ግን ወዴት ሄደ ይላል? ወደ ሲኦል ሄደ ይላል። ከሄደ በኋላ በሲኦል ሆኖ አልዓዛርን በአብርሃም እቅፍ ተመለከተና አባት አብርሃም አባት ሆይ እባክህን አልዓዛርን ጣቱን በውሃ ነክሮ ከንፈሬን ያርስልኝ ዘንድ እባክህን ላክልኝ። አስቡ፣ የሲኦልን መከራ አስቡ። በሲኦል ውስጥ ገብቶ ሲሰቃይ፣ የሲኦሉ እሳት መከራው ሲበዛበት ጣት በውሃ ተነክራ ምን ይዛ ትመጣለች? እሷን ያስመኛል። እሷ እንደ እርካታ ትቆጠራለች። በእውነት የጠማው ሰው እኮ፣ በረሃ ላይ የዋለ ሰው እኮ ሶስት አራት ብርጭቆ ካልጠጣ እኮ አይመለስም አይደል? ፀሐያማ በሆነ ቦታ፣ በሚያቃጥል ቦታ ላይ ያለ ሰው እኮ እንደዛ። ይሄ እሳት ግን የፀሐይ እሳት አይደለም። ይሄ እሳት ግን ያን ትልቁን በብርጭቆ ውሃን የሚያስመኝ ሳይሆን ጣት በውሃ እንኳ ተነክራ ተዛች ያለችውን ውሃ እንኳ መቅመስ የሚናፍቅበት እጅግ እሳት ያለበት። እነዚያ ሆኖ ሲሰቃይ አልዓዛር ደግሞ በምቾት በአብርሃም እቅፍ ተቀምጦ ሲመለከት፣ ትናንትና ወደ አብርሃም ያልለመነ፣ በሕይወት እያለ አብርሃምን ያልጠየቀ፣ አሁን አብርሃም አባቴ ሆይ፣ አብርሃም አባቴ ሆይ ማለት ጀመረ። እባክህን ላክልኝ አልዓዛርን ሲለው እኛ ወደ እናንተ እናንተም ወደ እኛ መምጣት አይቻልም። በመካከላችን ታላቅ ገደል አለ። በምድር ላይ አንተ መልካሙን ነገር ተቀብለሃል፣ አልዓዛርም ደግሞ እንዲሁ ክፉ። ስለዚህ አልዓዛር አሁን ይደሰታል፣ አንተ ደግሞ እዛው ትሰቃያለህ። ከሞትን በኋላ አይደለም የቅዱሳንን ምልጃ የምንጠይቀው፣ አብርሃም አባት ሆይ ብለን የምንናገረው በሕይወት እያለን ነው። አብርሃም እኮ እንግዳን የሚቀበል፣ ለድሆች የሚራራ አባት ነው። በሰማይም ያ የተቸገረው ሄዶ በአብርሃም እቅፍ ገባ።
በአብርሃም እቅፍ። ከዛ በኋላ ምን አለ? አብርሃም አባት ሆይ አለ፣ በምድር ላይ ያሉ ኩነኔ ያለ የማይመስላቸው፣ ሲኦል ያለ የማይመስላቸው፣ ቢነገራቸው የማይሰሙ፣ ሂዶ ያየው አለ ወይ እያሉ የሚቀልዱ አምስት ወንድሞች አሉ። እባክህን አልዓዛርን ላከውና እነሱ ወደዚህ እሳት እንዳይመጡ ይንገራቸው። እነዚያ አምስት ወንድሞች የተባልን እኛ ነን። አምስት ወንድም ምድር ላይ ያለን እኛ ሰዎች ልጆች ነን። ስለ ኩነኔ ሲነገረን፣ ስለ ሲኦል ሲነገረን የውሸት የሚመስለን እኛ እኮ ነን። ይሂድና ይንገራቸው፣ እዚህ ሲኦል ስቃይ እንዳለ ይወቁ። ከልክ በላይ ደስታ፣ ከልክ በላይ ጭፈራ፣ ከልክ በላይ ዘፈን፣ ከልክ ያለፈ መጠጥ፣ ከልክ ያለፈ መብል፣ ከዛ ራሳቸውን እንዲቆጥቡ ይንገራቸው። አብርሃም አሁን መለሰለት። ለእነሱ ሙሴና ነቢያት አሉላቸው። በነገራችን ላይ ሙሴ ሳለ አብርሃም ነበር ወይ? አብርሃም ከሞተ በኋላ፣ ይስሐቅም ከሞተ በኋላ፣ እነ ያዕቆብ የተሰደዱ በኋላ ወደ ግብፅ የተሰደዱ፣ ግብፅ ሀገር ደግሞ ሄደው ለ215 ዓመታት ያህል ከቆዩ በኋላ፣ ከዛ በኋላ ሙሴ ተወልዶ እስራኤላውያን እየመራ ያመጣቸው እሱ ነው። አብርሃም በሕይወተ ሥጋ የለም፣ በአጸደ ሥጋ የለም። ግን ሙሴና ነቢያት አሉላቸው። እነርሱ ሙሴና ነቢያት አሉላቸው የተባለ ሙሴ የጻፈው መጽሐፍ፣ ነቢያት የጻፉላቸው መጽሐፍ አሉላቸው። እነዚያን ይስሙ ነው። እስኪ ንገሩኝ፣ በምድር ላይ የሚሆነውን አብርሃም አላወቀምን? ጻድቁ አብርሃም አላወቀምን? መጻሕፍት እንኳን እንደተጻፉ፣ በሱ ዘመን መጻሕፍት ሳይጻፉ ሙሴ የሚባል ሳይኖር በሰማይ ሆኖ ግን ሙሴን እንደተነሳ፣ እስራኤልን እንደመራ፣ መጻሕፍትንም እንደጻፈ ማን ያውቃል? የሞተው አብርሃም፣ በሕይወተ ሥጋ የሌለው አብርሃም ያውቃል። እና አንዳንድ ጊዜ ይሄ እኮ በሥጋ ነው የምትሉ ሰዎች በነፍስ ሆኖ በምድር ላይ የሚከወነውን ነገር አብርሃም እንዴት አየ? ሞትክ እኮ በክርስቶስ ጥቅም ነው የተባለው። የተሻለ ክብርን ያገኛሉ እንጂ በዚህ ምድር ከሚያውቁት በላይ እንደገና የሚያጡት ይኖራል ብሎ ማሰብ ምን ማለት ነው? ስለዚህ ቅዱሳን ያውቃሉ። ከሞቱ በኋላ የምንጠራቸው የምንለምናቸው ስለሚያውቁ ነው። ስለሚያውቁ ነው። ሙሴ መወለዱ እንኳን በሌለበት ዘመን ላይ እሱ ከሞተ በኋላ የተወለደው፣ ከብዙ ዘመናት በኋላ የተወለደው ሙሴ መጽሐፍትን እንደጻፈ በምድር ላይ ማን አየ? አብርሃም አየ። ያውቃል አብርሃም። ሙሴና ነቢያት አሉላቸው። ኧረ የሞተ ሰው ካልሄደ አያምኑም አይመጡም ብሎ ሲለው፣ አይ ሙሴና ነቢያትን ካልሰሙ ከሙታን እንኳ ማንም ቢሄድ እነዚህ አይሰሙም፣ ድንዙዞች ናቸው። ኑ ተው ተው፣ ከኃጢአት ተመለሱ፣ ተው ከዝሙት ከዘሙት ተመለሱ፣ ተው ተጫታችሁ ተመለሱ፣ ተው ከክፋታችሁ ተመለሱ፣ ተው ከተንኮላችሁ ተመለሱ፣ ተው ከቂማችሁ ተመለሱ፣ ኧረ ተው ተብሎ ሲነገር የሚመለስና የሚሰማ ቃለ እግዚአብሔር የሚያዳምጥ ጠፋ። ሙሴና ነቢያት በየጊዜው እየተነገሩ ሙሴና ነቢያትን አድምጦ ወደ ሕይወት የሚመጣ ጠፋ። ስለዚህ ሙሴ መነሳቱን መጻሕፍትንም መጻፉን፣ ነቢያት መነሳታቸውን መጻሕፍትንም መጻፋቸውን አብርሃም ከሞት በኋላ በሰማይ ሆኖ በምድር ላይ የሚከወነውን ነገር ያውቅ ነበር። ስለዚህ አያውቁም አይባልም። በራእየ ዮሐንስም ምዕራፍ 6 ከቁጥር 9 እስከ 10 ላይ አምስተኛው ማኅተም በፈታ ጊዜ ስለ እግዚአብሔር ቃል ስለጠበቁ ምስክር የታረዱት የሰዎች ነፍሳት ከመሠዊያው በታች አየሁ ይላል ቅዱስ ዮሐንስ በራእዩ ሲመለከት። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉት። እዚህ ላይ በደንብ የምታዩት ነገር ምንድን ነው? እንደሚለምኑ አያሳይም የምትሉ ሰዎች አላችሁ።
አንድ ነገር ብቻ ወቋ፣ አንድ ነገር በምድር ላይ የእነሱ እንደሚያፈሰሷቸው ሰዎች እንዳሉ ያውቃሉ እና ወደ እግዚአብሔርም ደግሞ እንደሚለምኑ ማሳያ ነው። አይለምኑም አይደለም የምትሉት፣ ይኸው እየለመኑ ናቸው። ለክፉዎች እንደ ጥፋታቸው ዋጋ እንዲቀበሉ ከጠየቁ ለመልካሞች ደግሞ በእነሱ አማላጅነት ደግሞ የሚቀበሉ የእነሱን አማላጅነት ገንዘብ ለሚያደርጉ ሰዎች ደግሞ ይቅር በል እያሉ መለመን እንዴት ኃጢአት ሊሆን ይችላል? እንዴት አይኖርም ትላላችሁ? እንዲጠፋ ክፉ ያደረጉባቸውን፣ እነሱን የገደሏቸውን፣ እነሱን ያጠፏቸውን ብዙ ደም አሁንም እያፈሰሱ ስለሆነ ጌታ ሆይ እነዚያን ሰው ተበቀላሉ። ለምን? የብዙ ቅዱሳንን ነፍስ እያጠፉ ናቸውና እባክህ አጥፋቸውና ሌሎቹ እንኳ በሰላም ይኖሩ ብለው እግዚአብሔርን ጠየቁት። እንዲያ ካሉ ደግሞ በሕይወት ደግሞ በሰላም የሚኖሩ ሰዎች እንዳይኑ ይኸውላችሁ፣ በሰላም የሚኖሩ እነዚያ ገዳዮች ደም አፍሳሾች እንዲሞቱ የተፈለገበት እንዲበቀላቸው ለምን ፈለጉ ብንል ሌሎች ጻድቃንን ደማቸው እንዳይፈስ ነው። እግዚአብሔርን እነዚያን እንዲበቀላቸው የጠየቁት ሌሎች ደግሞ ደማቸውን የሚፈስባቸው የክርስቲያኖች ስለ ክርስቲያኖች ደም ነው። ደማችን በምድር ላይ በሚሆን እስከ መቼ አትበቀልም ብለው ያሉት በምድር ላይ መከራ ለሚያጸኑ ሰዎች ለምንድን ነው እነሱን ማትሰበስባቸው? እነዚያ ደግሞ እንደ ጽድቅ እንዳንተ ቃል የሚሄዱ ሰዎች ደግሞ እስከ መቼ እየተገደሉ ይኖራሉ ብለው ነው እግዚአብሔር የለመኑት። ጌታም እንዲህ አላቸው፣ አይ በዚህ በኩል መጥተው ወደ እኔ የሚመጡ ገና ወደ እኔ የሚመጡ ብዙዎች ስላሉ ጥቂት ጊዜ ቆዩ ብሎ ነጭ ልብስን አለበሳቸው ነው። አይቻልም ያላችሁትን አልፈጽም አይደለም ያላቸው። ገና እንደናንተ ሰማዕትነትን አግኝተው ተቀብለው የሚመጡ የሚሞቱ ስላሉ እነሱ ካለቀ በኋላ የእነሱ ነፍስ እንትን ካለች በኋላ እኔ እንትን እላለሁ ብሎ ነጭ ልብስን አለበሳቸው። ስለዚህ ክፉ የሆኑ ደም አፍሳሾችን እግዚአብሔር ከምድር አጥፋልን ብለው ደማቸው ለሚፈስ ለክርስቲያኖች ደግሞ እረፍትን እንዲያገኙ የለመኑበት ቦታ አይደለምን? እና ታዲያ ከሞቱ በኋላ ምንም አያውቁ የምትሉ እንዴት ነው? የገደሏቸው ደማቸውን ያፈሰሱ ሰዎች በምድር ላይ እንዳሉ አውቀው አሁንም ደም እያፈሰሱ እንደሆኑ ተረድተው እነዚያን ሰው ተበቀል ብለው የሚሉት ሳያውቁ ነውን? ሳይረዱ ነውን? ስለዚህ ይህን ማየት ያስፈልጋል። ስለዚህ በዚህ ውስጥ በዚያ ሰማዕትነት ውስጥ ወደ እግዚአብሔር የሚቀርቡ ስላሉ ጥቂት ዘመን እንዲጠብቁ ነው እንጂ ያላችሁት ስህተት ነው አልቀበልም አላለም። ትንሽ ጊዜ ጠብቁ ያላችሁት ምን ይላል? ይፈጸማል። ጊዜ የእግዚአብሔር ጊዜ ስላለው ነው። በሉ እናንተ ደግሞ በነጭ ልብስ ነጭ ልብስን አለበሳቸው። ስለ መልካሞች ሕይወት፣ ስለ ክፉዎች ደግሞ ሞት የጠየቁ ናቸው። ስለዚህ ክፉዎች እንዲሞቱ ከጠየቁ መልካሞች እንዲኖሩ አይለምኑም ማለት ምን ማለት ነው? ስለዚህ ይህንን ማወቅ አለብን፣ በእውነት መረዳት ይጠበቅብናል የሚለውን ማየት መልካም ነገር ነው። እንግዲህ የሌሎች አባቶቻችንን ደግሞ ታሪክ ከመጽሐፍ ቅዱስ ጋር አንድ መሆኑን ወደፊት እናየዋለን። እንግዲህ በአንዴ እንዳይበዛ ዛሬ እንግዲህ ያየናት ቅድስት እናታችን ቅድስት ምህራኤልን ነው። በእውነት የእናታችን የቅድስት ምህራኤል በረከትና ረድኤት በሁላችን ላይ ይደር። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ረድኤትና በረከት ከሁላችን ጋር ይሁን። እንግዲህ ዛሬ ከዛሬ ካለው ከስንክሳሩ ውስጥ ስንክሳርን በመጽሐፍ ቅዱስ ጋር አንድ መሆኑን የእናታችንን የቅድስት ምህራኤልን ታሪክ አንስተን ተነጋግረናል ማለት ነው። በሌላ ጊዜ ደግሞ በሌላ ርዕስ እስክንገናኝ ድረስ እግዚአብሔር ጊዜያችንን ባርኮ ቀድሶ እንዲሰጠን የእሱ መልካም ፈቃድ ይሁንልን። እኛም በተማርነው በሰማነው ቃለ እግዚአብሔር የምናተርፍበት እንዲያደርግልን አምላካችን ይፍቀድልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።